ብሔራዊ ባንክ ባንኮች ለውድድር ራሳቸውን እንዲያዘጋጁ አስጠነቀቀ። በአገር ውስጥ ያሉ ባንኮች በቅርቡ ወደ አገር ውስጥ ይገባሉ ተብለው ከሚጠበቁት የውጭ ባንኮች ጋር ለመወዳደር ራሳቸውን እንዲያዘጋጁ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል። ከቅርብ ዓመታት ወዲህ አዳዲስ ባንኮች ወደ ገበያው እየተቀላቀሉ መሆኑን ያነሱት ገዢው በሀገር ውስጥ ያሉት ባንኮች ቁጥር 30 መድረሱን ጠቁሟል። ምንም እንኳን የባንኮች ቁጥር እየጨመረ ቢመጣም አብዛኛው የሀገሪቱ ሕዝብ የባንክ ተደራሽ አለመሆኑንም ገልጸዋል። ብሔራዊ ባንክ የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን አሰራር እየዘረጋ መሆኑን የጠቆሙት ዶክተር ይናገር የሀገር ውስጥ ባንኮች ከውጭ ባንኮች ጋር ለሚኖራቸው ውድድር ራሳቸው ማዘጋጀት እንዳለባቸው ጠቁሟል።
የውጭ ባንኮች በሀገራችን እንዲገቡ የቅድመ ዝግጅት ስራዎች እየተሰሩ ናቸው። እነዚህ ባንኮች ወደ ገበያው ከተቀላቀሉ፣ ወደ ባንክ ኢንዱስትሪው ከተቀላቀሉ በሀገራችን ውስጥ ውድድሩ ቀላል ይሆናል ተብሎ አይታሰብም። ያንን ውድድር ለማለፍ አቅማቸውን ማጠናከር እናም ከሀገር ውስጥ ባንኮች ጋር የመወዳደር ብቻ ሳይሆን ከውጭ ባንኮችም ጋር ስለሚሆን ውድድሩ በቀጣዮቹ ዘመናት ለዚህ የሚበቃ፣ ለዚህ የሚሆን በቂ ዝግጅት በሁሉ መስክ ማድረግ ይኖርባቸዋል ብዬ ገምታለሁ።
በሀገሪቱ ከ30 በላይ ባንኮች ቢኖሩም አብዛኞቹ ባንኮች የእድሜያቸውን ያክል የደረጀ ካፒታል መሰብሰብ ያልቻሉ መሆናቸውን ዶክተር ይናገር ደሴ ጨምረው ገልጸዋል።